እንደምታዩት እንግዲህ ወዲያው connect እንዳረኩት የዩቲዩብ notification መምጣት ጀምሯል። መስራቱን በዚህ ማረጋገጥ ትችላላችሁ። Connect ከሆነ በኋላ አልሰራላላችሁ መፍትሄ አለኝ። በዚህ ቪዲዮ setting ኡ ጋር የሚስተካከል ነገር አለ፣ እሱንም እናያለን። ስለዚህ ይህን ቪዲዮ ሙሉውን እዩት። Like እና subscribe በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንገባለን። መጀመሪያ Netmod VPN ን ከ Play Store ላይ አውርደን install እናደርጋለን። በ Netmod እየተጠቀማችሁ ካልሆነ አውርዳችሁ install ማድረግ፣ ከዛ እንከፍታለን። ስንከፍተው እንደዚህ ይመጣል። እንግዲህ እንዴት አድርገን share እንደምናደርግና እንዴት አድርገን import አድርገን ፋይል ደግሞ አምጥተን ከሌላ ቦታ እንደምንጠቀም እናያለን። መጀመሪያ ወደ share እንዴት እንደምናደርግ እናያለን ማለት ነው። Share ለማድረግ እዚህ ጋር በምልክት የምታዩትን የ share ኡ ምልክት ትነካላችሁ። በጣም simple ነው። ይሄን clipboard እና QR code የሚል አለ። መጀመሪያ clipboard የሚለውን፣ QR code ማለት በ barcode በካሜራ ማለት ነው። Clipboard የሚለውን እናያለን። Clipboard የሚለውን ከነካም በኋላ lock unlock የሚል አለ። Lock የሚለውን ነካን። ይሄው እዚህ ከታች VPN copy ሆኗል። Clipboard ኣችሁ ጋር ኮፒ ሆኗል። ከዚህ ወጥተን አሁን ቀጥታ የት እንሄዳለን? ቴሌግራም ጋር ለምት ማድረግ ተጭናችሁ paste መጣ ፋይሉ፣ share አደረግ። እንደምታዩት share። ሁለተኛው መንገድ ደግሞ በ barcode የሚለውን ደግሞ እናያለን። አሁንም ከዚህ የ share ሯን ምልክት በድጋሚ እነካለን። የ share ሯን ምልክት እንደዚህ በምልክት የምታዩትን የ share ኡ ምልክት ከነካን በኋላ ከ QR code ወይም በካሜራ lock አድርገን ይሄው እንደዚህ ሲመጣልን እኛም እናደርጋለን። ይሄን screenshot እናደርግና save እናደርገዋለን። Screenshot። ስለዚህ አሁን ይሄን ደግሞ ሂደን ቴሌግራም ላይ አሁንም እናያለን። ቴሌግራም ላይ ለሰው share ማድረግ ብንፈልግ አሁን ይሄንን እዚህ መጥቷል፣ share አደረግን ማለት ነው። በዚህ መልኩ የምናይ እንግዲህ እንዴት አድርገን እኛ import እናደርጋለን የሚለውን ነው። Import ለማድረግ ቴሌግራም ላይ ኮፒ አድርገን አሁን ለምሳሌ ይህን እንደዚህ ኮፒ ያደረግኩት፣ ከዛ ኮፒ ካደረግኩት በኋላ import ማድረግ ነው የፈለግ ከ message ከየትም ሊሆን ይችላል። ኮፒ አድርጋችሁ አመጣችሁ ይችን የሶስቷን ሰረዝ በምልክት የምታዩትን ትነኩና import ታደርጋላችሁ። Import ከ clipboard ኣችን import። እሺ፣ እንደገና barcode በቪዲዮ ወይም በካሜራ ደግሞ እንዴት አድርገን እናመጣለን የሚለውን እናያለን። እሱን ፋይል በካሜራ ቢሰጠን፣ በ barcode ቢሰጠን ይችን በምልክት የምታዩትን የካሜራ ምልክት እነካና ይችን እነካለን። ከዛ save፣ ይሄን ከነካም በኋላ save ካደረግንበት ፋይል ውስጥ የ barcode ምልክት ይኸው ለምሳሌ እኔ screenshot ላይ save ያደረኩት አለ፣ ገባ፣ import በቃ ገብቷል እያላችሁ ነው። ስለዚህ ወጣችሁ ስትወጡ ይኸው ተጨማሪ መጥቷል፣ ገብቷል። ይህን ይመስላል። ሌላው እንግዲህ አልሰራ ካላችሁ ማሳያችሁ አንድ tip አለ ያልኳችሁ፣ ይችን የሶስት ሰረዟን ትነካላችሁ። Connect ከሆነ በኋላ አልሰራ ላላችሁ ይችን ብታስተካክሏት የሶስቷን ሰረዝ ከነካችሁ በኋላ የ setting ምልክቱን ትነካላችሁ። የ setting ምልክቱን ነክታችሁ UDP port፣ UDP geo port የሚለውን እሱን 72 ከነበረ፣ 7200 ከነበረ 7300 ማድረግ፣ ይህን በመንካት እንደዚህ አድርጋችሁ ሞክሩት። ይሄን እንደዚህ አስተካከላችሁ። እሺ፣ በራሳችሁ የምትሞሉ ከሆነ፣ ራሳችሁ create አድርጋችሁ server የምትጠቀሙ ከሆነ ስትሞሉ ያው እንደሚታወቀው SSH slowdown ላይ ነው የምትሞሉ። ስለዚህ እዚህ ላይ የተቀየረ ነገር ከሌላው ይሄን የምትሞሉት ይሄን ቁጥር ነው የምታዩትን፣ ከዩቲዩብ አንጻር ላለመናገር ነው ቁጥሩን እንደዚህ ይኸው ጎላ አድርጌ የማሳያችሁን እሱን ቁጥር በመጠቀም መሙላት። ሌላው እነዚህ ሌሎች ጋር እንዳለ ነው። አዲስ ከሆናችሁ description box ውስጥ አሁን ማስቀምጥላችኋለሁ። እዚህ ጋር የሚሞሉትን ጠቅላላ ቪዲዮ አለ። እሱን ቪዲዮ በማየት መሙላት፣ ራሳችሁ create አድርጋችሁ መጠቀም ትችላላችሁ። ፋይል መውሰድ የምትፈልጉ ከሆነ ቴሌግራም ቻናሌ ላይ ነፃ ኢንተርኔት የቴሌግራም ቻናል አለ። ከሱ መውሰድ ትችላላችሁ። Link description ኑ አለ። እኔ like እና subscribe ሳታደርጉ ግን መጣችሁ ፋይል ለመውሰድ ከቴሌግራም ቻናል መውሰድ በጣም የተከለከለ ነው። ስለዚህ ሀሳብ አስተያየታችሁን comment ጋር ጻፉ። ጥያቄ አሪ ቪዲዮ ይህን ይመስላል። አብራችሁ ስለነበራችሁ እናመሰግናለን። Like እና subscribe ሳታደርጉ በፍጹም እንዳትወጡ። ሀሳብ አስተያየታችሁን comment ጋር ጻፉ። Bye።